ተመልካቾች፣ ወደ ሌላኛው በዝርዝር ወደምንመለከተው ጉዳይ እናመራለን። የኢትዮጵያ ካፒታል ገበያ ባለስልጣን ገበያው ከመጀመሩ በፊት አክሲዮኖችን ሽጠው ካፒታላቸውን ማሳደግ ለሚፈልጉ ድርጅቶች ፈቃድ መስጠት ጀምሯል። ከዚህ ቀደም በብሔራዊ ባንክ ፍቃድና ቁጥጥር ስር የነበረ ሲሆን አሁን ላይ የሚደረጉ ማናቸውም የአክሲዮን ምስረታዎች በኢትዮጵያ ካፒታል ገበያ ባለስልጣንና በብሔራዊ ባንክ ፍቃድ ስር የሚሆኑ ናቸው ተብሏል። በዚህ ጉዳይ ላይ አዶናይ ዮሴፍ ዘገባ አላት።
የኢትዮጵያ ካፒታል ገበያ ባለስልጣን ገበያው ከመጀመሩ በፊት አክሲዮኖችን ሽጠው ካፒታላቸውን ማሳደግ ለሚፈልጉ ድርጅቶች ፍቃድ መስጠት ጀምሯል። ከዚህ ቀደም ብሔራዊ ባንክ ፍቃድና ቁጥጥር ላይ ተመስርተው የተለያዩ ድርጅቶችና ተቋማት የአክሲዮን ሽያጭ ሲያከናውኑ ቢቆዩም ሌሎች ድርጅቶች በራሳቸው ፍቃድና ተነሳሽነት ተቋቁመው አግባብ ባልሆነ መልኩ አክሲዮን ሲሸጡ ከዛም ሲጠፉ ይስተዋላል። ሆኖም ግን ከዚህ በኋላ የሚደረጉ ማንኛውም የአክሲዮን ምስረታዎች በኢትዮጵያ የካፒታል ገበያ ባለስልጣን ፍቃድ ማግኘት አለባቸው። ስለሆነም የአክሲዮን መስራች ድርጅቶች በካፒታል ገበያ ባለስልጣን ፍቃድ ለማግኘት ምንን ማሟላት አለባቸው ስንል ፍቃድ ካገኙ ድርጅቶች ጋር ቆይታ አድርገናል።
ፍቃድ ከማግኘት በፊት እንግዲህ ተቋሞች ማሟላት ያለባቸው መስፈርቶች ይኖራሉ። በተለይ ከዚህ አኳያ prospectus የሚባል የተቋሙን ምን ይዞ እንደመጣ፣ ለማህበረሰቡ ምን ጥቅም ያስገኛል፣ እንዴት ይመሰረታል፣ በማን ይመሰረታል፣ ምን ያህል dividend ሊያስገኝ ይችላል በሚቀጥሉት ዓመታት፣ ስራውን እንዴት ያስሄደዋል፣ ምን አይነት structure ይከተላል የሚሉትን ነገሮች ጥናት አጥንቶ በባለሙያዎች ማለት ነው የተደራጀ ጥናት አጥንቶ፣ እንዲሁም ይሄ ተቋም ለኢንቨስትመንት community ው ምን ስጋቶችስ ሊኖሩበት ይችላሉ የሚሉትን ጥናቶች አጥንቶ ለካፒታል ገበያ ባለስልጣኑ ካቀረበ በኋላ ነው ወደ አክሲዮን ሽያጭ የሚገባው። ይሄ ስራ regulate እንዲደረግ የተቋቋመ እንደመሆኑ መጠን Capital Market Authority ው እነዚህን ጥናቶች ካየ በኋላ ነው የአክሲዮን ሽያጭ ማድረግ የሚችለው።
የኢትዮጵያ ካፒታል ገበያ ባለስልጣን መቋቋም በምስረታ ላይ ላሉ አክሲዮን ማህበሮች ምን ጥቅም አለው ስንል ላነሳንላቸው ጥያቄ የማህበሩን ታማኝነት ማረጋገጥ ላይ ጉልህ ሚና እንዳለውና ይህም ህብረተሰቡ በሚኖረው የአክሲዮን ባለቤትነት ላይ መተማመን እንደሚጨምር ማስቻሉን አንስተውልናል።
እንግዲህ አንድ ተቋም፣ አንድ የመንግስት ተቋም አንድን በመመስረት ላይ ያለም ይሁን ተመስርቶ ያለን ተቋም ቁጥጥር አደረገበት ሲባል ምን እያደረገ ነው የሚለው ነገር ነው ወሳኝ የሚሆነው። ትልቁ ተቋም በአክሲዮን የሚመሰረቱ ድርጅቶች ከህብረተሰብ ነው ገንዘብ አሰባስበው ወደ ስራ የሚገቡት። So ህብረተሰቡ በሚመሰረተው ተቋም ላይ ታማኒነት ሊኖረው ወይም ታማኝ ተቋም ነው ወይ ይሄ ተቋም? ሁለተኛ ትክክለኛ የሚለውን ነገር የሚተገብር ተቋም ነው ወይ? ነገ ለእኔ ትርፍ ይዞ ሊመጣ የሚችል ተቋም ነው ወይ? ለሀገርስ ጥቅም ይዞ የሚመጣ ተቋም ነው ወይ የሚለውን ነገር ማየት ይፈልጋል። ከዚህ በፊት በነበረው ስርዓት ተቋሞች ራሳቸው ይህን ይዤ መጥቻለሁ ብለው አክሲዮን ሲሸጡ የነበረበት ሁኔታ ነው ያለው። ያንን የሚቆጣጠራቸው የመንግስት አካል የለም ነበር። በተለይ ከ financial institution ኦች ውጭ ያሉትን ተቋሞች ማለት ነው። የባንክ፣ የኢንሹራንስ እና የማይክሮ ፋይናንሶች ያው እንደሚታወቀው ብሔራዊ ባንክ ሲቆጣጠርባት የነበረው ስርዓት ነው ያለው። በዛም ምክንያት ብዙ ተቋሞች ምንም ችግር ሳይደርስባቸው ተመስርተው ለሀገር እንዲሁም ለገንዘቡን አውጥቶ invest ለሚያደርገው ግለሰብ የተሻለ አስተዋጽኦ ሲያደርጉ የነበረበት ሁኔታ ነው ያለው።
በሌላ በኩልም ከዚህ በፊት የነበረውን ትክክል ያልሆነ የአክሲዮን አመሰራረት ማስቀረት መቻሉና ለሚቋቋሙ አዲስ አክሲዮን መስራቾችም ትልቅ ቅድመ ዝግጅት እንዲያደርጉ በደንብ መደራጀት እንዲችሉ ያደርጋል ብለዋል።
ሌሎች ተቋሞችን ብናይ ግን ብዙዎቹ ተመስርተው ወደ ተሻለ የአገልግሎት ስርዓት ሳይገቡ የፈረሱበት፣ ገንዘቡ ተዋጥቶ ገንዘቡ ላልተፈለገ ዓላማ ውሎ invest ያደረጉ ሰዎችም የከሰሩበት ሁኔታ ስናይ ቆይተናል። ይሄ ደግሞ የሀገርን ኢኮኖሚ ያሳጣ ነው። Plus የህብረተሰቡን ጥሪትም ያሳጣ ነው። የግለሰቦች ጥሪት እንዲጠፋ እንዲከስሩ ያደረገበት ነገር አይተናል። አሁን ላይ ግን regulate መደረጉ ምንድነው የሚሰጠን? ህብረተሰቡ confidence እንዲኖረው ያደርጋል። Confidence አለው ማለት በአንድ አክሲዮን ድርጅት ላይ ገንዘቡን አዋጥቶ invest ቢያደርግ ይሄ ተቋም ለሀገር የሚጠቅም ተቋም እንዲፈጠር እያገዘ ነው ማለት ነው።
በተጨማሪም የኢትዮጵያ ሰነደ መዋለ ነዋይ ሲጀመር ተሳታፊ እንደሚሆኑ ጠቅሰው ከወዲሁ የካፒታል ገበያ ባለስልጣን ያወጣቸውን ቅድመ ሁኔታዎች ላይ እየሰሩ ስለመሆናቸውም ገልጸዋል።
እኛ እንግዲህ በአሁኑ ሰዓት ያው ፈቃድ አግኝተን አክሲዮን እየሸጥን ነው። በቀጣይ የሰነድ መዋለ ንዋይ ገበያው ደግሞ ሲቋቋም እንደ ትልቅ ተቋም እና ትልቅ ካፒታል እንደሚሰበስብ ተቋም እኛም በዛ ተቋም ውስጥ ተሳታፊ መሆን እንፈልጋለን። በዛ ስርዓት ውስጥ እንግዲህ የካፒታል ገበያ ባለስልጣኑም አዋጆችን አወጥቷል። በዛ ወይም መመሪያዎችን አወጥቷል። በዛ ገበያ ለመሳተፍ የሚያስፈልጉ requirement ኦች አሉ። ተቋሞች ይህን ያህል ጊዜ መስራት አለባቸው። Actually ሙሉ ለሙሉ ጸድቆ ባያልቅም ይህን ያህል ጊዜ መስራት አለባቸው፣ ትርፋማ መሆን አለባቸው፣ የመልካም አስተዳደር ስርዓታቸው ይህን መምሰል አለበት፣ ተቋማዊ ሁኔታቸው ማለት ነው። በሰራተኛ፣ በ management፣ በ risk management፣ በአጠቃላይ በኦዲት ደረጃ፣ በ financial reporting ደረጃ ምን መምሰል አለባቸው የሚሉ ቅድመ ሁኔታዎች አሉት። እነዚህን አሟልተን መግባት ይጠበቅብናል። እንደ ተቋም ግን እኛ አሁን ላይ ያው ገና ምስረታ ላይ ስለሆን ወደ ኤክስቼንጁ ገና አልገባንም። ኤክስቼንጁም ገና ስላልተመሰረተ ማለት ነው። ኤክስቼንጁ እንደተመሰረተና እኛም ያንን requirement እንዳሟላን ወደዛ ምንገባ ይሆናል።
በመጨረሻም የሰነደ መዋለ ንዋይ ሲጀመር አሁን ካለው አሰራር በተለየ ምን ይዞ ይመጣል ብላችሁ ታስባላችሁ ወይም ምን ትጠብቃላችሁ ብለን ላነሳንላቸው ጥያቄ ሁለት ነገሮችን እንደሚጠብቁም አንስተውልናል።
ሁለት ነገሮችን እንጠብቃለን። ሁለት መሰረታዊ ነገሮችን። አንዱ ለቅድም እንዳልኩት ለባለአክሲዮኖች የምንሰጠው ነገር ነው። ለባለአክሲዮኖቻችን እዛ በመሳተፋችን የምናስገኘው ጥቅም አለ። ሁለተኛ ደግሞ እንደ ባንክ ደግሞ እኛ ባንኩንን ስንመሰረት የምናገኘው ጥቅም አለ። እንደ ባንኩንን ስንመሰረት እና እዛ ጋር ስንሳተፍ፣ እዛ ገበያ ላይ ተሳታፊ ስንሆን በቀላሉ ድርጅታችን ወይም ባንካችን ገንዘብ ይሰበስባል። ገንዘብ ሰብስቦ ማበደር አለበት። አንዱ የገንዘብ ምንጭ ደግሞ አክሲዮን ሽያጭ ነው። ሌላኛው የቦንድ ሽያጭ ነው። ይሄ ገበያ ሲቋቋም ባንካችን የገበያው ሕግ በሚፈቅደው መሰረት አክሲዮንም ሆነ ቦንድ ሽጠን ካፒታል በመሰብሰብ በቀላሉ የተቋቋምንበትን ዓላማ በተለይም ደግሞ የቤት ልማትን ፋይናንስ ለማድረግ የተሻለ ስራ እንሰራለን ተብሎ ይጠበቃል።
ተመልካቾች፣ በዛሬ ኢትዮ ቢዝነስ መሰናዷችን በአጫጭር የ2024 የአፍሪካ ምርጥ የባንክ ባለሙያ ሽልማትን በተመለከተ፣ የወርቅ ወጪ ንግድን በሚመለከት እንዲሁም በዝርዝር ደግሞ ስለ ኢትዮጵያ የወደብ ጉዳይና የአክሲዮን ገበያን በሚመለከት እነዚህንና ሌሎች የቢዝነስ መረጃዎችን ያካተትንበት ኢትዮ ቢዝነስ ይህንን ይመስል ነበር። ሳምንት በሌሎች ወቅታዊ የቢዝነስ ጉዳዮች እንገናኛለን። ጥላሁን አያሌው አብሬያችሁ ቆየሁ። ጤና ይስጥልን።